ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ፈንቴ ጎንደር ዩቲዩብ ተከታታዮች በሙሉ ሰላማችሁ ብዝዝት ይበልልኝ። በመላው ዓለም ላይ የምትኖሩ እንዲሁም ኤርትራውያን እህት ወንድሞቼ ሁላችሁም ሰላማችሁ ይብዛ። የእናንተ ሰላም ለእኔም ሰላሜ ነው። የእናንተ ደስታ የእኔም ደስታ ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅልን። ከመጣብን መከራ እግዚአብሔር አምላክ አገራችን ይታደግልን። የኢትዮጵያን ትንሳኤ የምናይበት ሩቅ ሳይሆን ቅርብ እንዲሆንልን የሱ መልካም ፈቃድ ይሁን እና ዛሬ ደግሞ ያው የመጣሁበት ብዙም አላወራም። በእርግጥ ግን ምንድን ነው የመጣሁበት በእጅጉን የታዘብኩትና በእጅጉን የምገረምበት ስለ ትልልቅ ዩቲዩበሮች ልናገር ነው። መቼም ትንሽ YouTuber ሆነሽ ሰው ተቸሽ ሰው መተቻቸት እየደጋገምሽ ነው ባትሉኝም ማለት ግድ ነው። ትንሽም ሆነን ትልቅም ሆነን የሰው ልጅ ትልቅነቱ ብቻ አይደለም። ትልቅ ስለሆነ ያስባል፣ ትንሽ ስለሆነ አያስብም ማለት አይደለም እና እንደዛ ነው። ምንድነው ዛሬ እነሱን የምተችበት ነገር አሁን ኢትዮጵያ እንደምናየው በጣም በእጅጉ በቃ ለማየት የሚዘገንን እንደገና ደግሞ በቃ የተለያዩ ለመስማትም በቃ በዚህ እኛ እንኳን በዚህ እድሜያችን ራሱ በዚህ በትንሽ እድሜያችን ያየነው ነገር መቼም የማይረሳ ታሪክ ይቅር የማይለው ነገር ነው እያየን ያለ ነው ማለት ነው። ግን ሆኖም እያለ እንደዚህ ሀገራችን እየተጨነቀችበት ባለችበት ጊዜ በቃ ወደ ፈጣሪ ማልቀስ ወደ ፈጣሪ ከመጸለይና ትልልቅ ዩቲዩበሮች ምን ሆኗቸው ነው እንደዚህ ብዙ ተፈናቃይ ያለ በሀገራችን ላይ፣ በተለይ ወለጋ ላይ 4 ዓመታትን አስቆጥሯል። ሰው በንጹሃን መገደል መጨፍጨፍ ካስቆጠረ 4 ዓመታትን እየሆነው ነው። ግን ሆኖም እያለ ለነሱ ተፈናቃዮች አንዳንድ ነገር እርዱ እያሉ እኛ መቼም ስደተኞች ጥሩዎች አሉ፣ ለጋሾች አሉ፣ በየሀገሩ ያሉ ስደተኞች እነሱን የምንረዳበት ገንዘብ አዋጡ ማለት ነው የሚሻል ወይስ እንደዚህ prank እያሉ መግማማት ነው የሚሻለው? በእውነት እኔ በጣም ግርም ያለኝና በቃ ዶላር አሰከራቸው ሁሉ እስከምል ድረስ እግዚአብሔርን እነሱ በቃ ዶላር አስክሯቸዋል። እነሱ ጥሩ ላይ ነው የሚተኙት። እነሱ ጥሩ ይበላሉ፣ ይመጣላቸዋል በወር በወር። እኛ በቃ ስራችን እየተውን በቃ ሰፍ እያልን እነሱን እናያቸዋለን። በቃ እሱ ብር አጦዛቸውና ምንም ነገር በቃ የህዝባችን መጨፍጨፍ የንጹሃን በቃ ህጻናቶች ምንም የማያውቁት ምንም በቃ ከጭቃ እና ከአፈር ጨዋታ ውጭ የማያውቁት እነሱ እየተቀጠፉ ገበሬው በባዶ እግሩ በልቶ ሳይጠግብ እየተቀጠፈ ለእነሱ ድምጽ መሆን ነው የሚሻል ወይስ prank መሆን ነው የሚሻል? Prank መስራት ነው የሚሻለው? ወገኖች እስኪ ይህንን ጥያቄ ለእናንተ ትቼላችኋለሁ። በእውነት እኔ በቃ በጣም ነው እየተገረምኩ ራሱ አሁን በስሙን በወለጋ ላይ በጣም በርካታ ንጹሃን ነው እየተጨፈጨፉ ያሉት። ግን አንድም ትልልቅ YouTuber የጮኸ የለም። አንድ ማን ነው የጮኸው? ስለነሱ ነገር እያለቀሰም ሆነ በእርግጥ የሚሰማው ባይኖርም አብርሽ የቀረው ብቻ ነው። በጣም ሁሉንም እከታተላለሁ፣ አብርሽ የቀረው ብቻ እንጂ እነዚህ ትልልቅ ዩቲዩበሮች በጣም ነው የሚያስጠሉት። በጣም ከምነግራችሁ በላይ በቃ ለነሱ prank ነው፣ በቃ ለነሱ prank ጨዋታ፣ በቃ ልብሴን ቀደድኩት ውሃ ደፈው በቃ ይሄንን ከዚህ ውጭ ምንም ነገር ስለ ወገኖቻችን በቃ የጮሁ ድምጽ የለም። ማንም ማንም በእውነት የራሳቸውን ብቻ ነው። እና ነገ የእነሱን በርስ እያንኳኳ ቢመጣ ለዚህ ሁሉ ማን ነው ተጠያቂው? በእውነት እና እናንተ ምን ትላላችሁ? በእኔ በኩል ግን እኔ ብቻ እግዚአብሔር አምላክ ብቻ እኔ እነዚህ ትልልቅ ዩቲዩበሮች ልብ ይስጣቸው ነው የምልህ፣ ልብ ይስጣቸው። እኛ እኮ አሁን በእርግጥ ደግሞ እንዳናምን የሚያደርገን ነገር ምንድነው? በቃ የሚሰሩት ስራ ራሱ እኛው ማንንም ማመን አንችልም። ማንንም እነሱ ይሄ ሆነ ይሄ ሆነ ይሄ ሆነ እያሉ ቢያሳዩንና ቢልኩልን እኛ ማንን ማመን እንችላለን? በቃ ሰው አርፏል ተብሎ ሬሳውን ካላየን በስተቀር በጣም የሚገርም ነገር ነው የሚሰሩት ነገር ራሱ በቃ ለማመን ራሱ በቃ እኛ ምንም እነሱ የሚሰሩት ነገር አያሳምነንም። አሁን ለምሳሌ ከብሬክስ ብንሄድ ራሱ ብሬክስን አይታችሁታል። እንደዛ እያለቀሰ አይኑ ቀይ እስከሚሆን ድረስ ምሽቴን ፈተው ምን ፈተው ብሎ ሁሉ በቃ የሀሳብ አስተያየቱን ከሰጠ በኋላ ደግሞ prank ነው። አሁን እንደዚህ የሚባል prank አለ ወገኖች? እስኪ አሁን ደግሞ በሰሞን ደግሞ የሆነ prank እኮ አይቼ እኮ ነው በጣም በእጅጉ የተገረምኩ። ደግሞ እነዚህ ነዳጊ እንደገና ሀና ጉጂ የምትባል ራሱ የእነሱን እኮ አይቼ እኮ ነው በእውነት ህዝብ እንደዚህ እያለቀሰ የሀገራችን ጭንቀት ላይ ሆና ለሀገራችን ድምጽ መሆን ይሻላል ወይስ እንደዚህ prank እያሉ መግማማት ይሻላል? በእውነት እኔ በቃ በጣም እኔ ከመስመር እያለፉ ነው እነዚህ prank እያሉ የሚጃጃሉት ማለት ነው።
ለምሳሌ ልጅ ቶፊክን ብናይ አይታችሁታል እንግዲህ ክርስቲያን አገባውኝ ብሎ ስንት ነገር፣ ከስንት ወራት በኋላ ደግሞ prank ነው ምናምን ነገር ድጋሜ እንደዚህ ምንድነው አድርጎ ተደበደብኩ ነው ምናምን ብሎ የማሪና ፍቅረኛ ደበደበ ብሎ ምን ብሎ እንደመጣ አይታችኋል። እንደገና በጣም በጣም በቃ እና አሁን እኛ ሁሉንም ነገር ማመን አልቻልንም። ስለዚህ ባካችሁ ኢትዮጵያ ያላችሁ ሰዎችን የምለው አንደኛ ነገር ለወገኖቻችን ድምጽ ሆኖ ነው የምለው። እናንተ ትልልቅ ዩቲዩበሮች በእውነት ትንንሽ ዩቲዩበሮች ናቸው። አሁን በስሙ ራሱ በወለጋ ራሱ በቃ አዘናቸውን እየገለጹ ያሉ እንጂ እነዚህ ትልልቅ ዩቲዩበሮች እነሱ ስራም አላጡ እናቴ ብር ይከፈላቸው እንጂ ምን ከምንም በላይ እነሱ like ነው የሚፈልጉ እንጂ ሌላ አይፈልጉም። የወገን መጨፍጨፍ ምንም ነገር አልመሰላቸውም። ስለዚህ ባካችሁ ኢትዮጵያ ላይ prank እያላችሁ የምትረብሹ ሰዎች ምን አለ ብታቆሙ ነው የምልህ እኔ በእውነት prank ራሱ መስራት ካስፈለገ ከ24 ሰዓት በላይ በቂ ነው። በቃ እንደዚህ ወራትን የሚፈጅ ቀናትን የሚፈጅ prank ራሱ በጣም ነው የሚደብረው እውነቱን ለመናገር ማለት ነው። እና ኢትዮጵያ ላይ prank በጣም አስመርሯል። አሁን ለነሱ ስራቸው ነው በእርግጥ ግን ለእኛ ግን prank መሮናል። ምክንያቱም እኛ እዚህ ጋር ስደተኛ ነን ያለ ስደተኛ ነን፣ አገራችን ያስጨንቀናል፣ ቤተሰቦቻችን ያስጨንቀናል፣ የራሳችን ኑሮ ያስጨንቀናል። በጣም ብዙ ነገር እያስጨንቀን እኛ የእነሱን prank እያሉ የሚጃጃሉትን እየሰማን እንጨነቅ ወይስ ስለ ቤተሰቦቻችንና ስለ ሀገራችን እንጨነቅ? በእውነት እኔ በቃ ምለው ነው ግራ የገባኝ። በጣም የታዘብኳቸው በጣም ኢትዮጵያ ውስጥ ትልልቅ YouTuber አሉ፣ ግን ማንም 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 በወለጋ ላይ ለሚጨፈጨፈው ወገን ማንም ድምጽ የሆነ የለም። በእውነት ገበሬው ምንም የማያውቀው ገበሬ በባዶ እግሩ እየሄደ ልብስ ሳይኖረው ሁሉ ነገር ሳይኖረው በእውነት እንደዚህ መከራቸውን እያዩ ራሱ ለተፈናቃዮች ራሱ እነሱ ራሱ ዩቲዩበሮች ራሱ ከነሱ ገንዘብ ራሱ ባያወጡ ራሱ ምን አለ በቃ ስደተኞች ጥሩዎች ናቸው፣ ብዙ አሉ፣ ጸጋ የበዛላቸው እህቶች አሉ፣ ከሚበሉት አትርፈው ከሚለብሱት ቦጭቀው የሚልኩ ልጆች አሉ። እንደዚህ ራሱ እንርዳ ማለት ይሻላል ወይንስ ተፋታን ተጋባን እያሉ መግማማት ይሻላል? አገራችን ጭንቅ ላይ ሆና እና እኔ ዛሬ የመጣሁት ስለነዚህ ስለ ትልልቅ ዩቲዩበሮች ነው፣ ስለሚግማሙት ማለት ነው። እና ፈጣሪ አምላክ በእውነት እኔ ምንም ምንም የምለው ነገር የለም። የምትሰሩት ራሱ አይባረክላችሁ ነው የምል። ምክንያቱም በጣም አስቸጋሪ ነው ያለብን ሀገራችን እና ይሄንን ይመስላል እህቶቼ። ወየው ምን አደረገሽ አሁን ደግሞ መትመሽ በቃ መተሽ እንትን አትይም። እና እህቶቼና ወንድሞቼ ባካችሁ በተቻለን መጠን ለሀገራችን ድምጽ ልንሆን ይገባል። ሀገራችን ሰላም ካልሆነ እኛም ስደተኞችን በሰላም መሄድ አንችልም። ከሁሉም በላይ የኢትዮጵያ ሰላም መሆን ነው አይደለም የሚፈለገው። እኛ ብር ኑሮን ሀገር ሰላም ካልሆነ ምን ይሰራልናል? እኛ ቤት ኑሮን ሰላም ካልሆነ ምን ይሰራልናል? ስለዚህ ከሁሉም በላይ ወገኖች እባካችሁ ለሀገራችን ሰላም ያርግልን። ሙስሊሞችን በዱዓችሁ ክርስቲያኖችን በጸሎት ሀገራችን ሰላም ያርግልን። የመጣብን የዘር ቆሻሻ በሽታ እውነት እናቶቻችን አባቶቻችን ከትግሬ ከአማራ ከተለያየ ብሔር ብሔረሰብ ተጋብተው ነው እኛን የወለዱን። ስለዚህ አሁን ግን በእጅጉ ያስፈራል። በእጅጉ በእውነት ኢትዮጵያ የት እያመራች እንደሆነ እኔ አላቅም። ወይ መንግስት የለም ተብለን እንደ ሶሪያ፣ በእውነት ሶሪያ እኮ መንግስት የላቸውም፣ እነሱ ለይቶላቸዋል። እኛ ጋር ግን መንግስት እያለ አትክልት ይተክላል። አገራችን አደጋ ላይ ሆና እሱ መንግስት ተብዬው አረንጓዴ ይላል። ሰው ከሌለ አረንጓዴው ምን ይሰራል? አረንጓዴው በደም ነው የሚበቅለው። ስለዚህ በደም የበቀለ ደግሞ ፋይዳም የለውም ዋጋም የለውም። እና ወገኖቼ ፈጣሪ ሀገራችን ሰላም ያርግልን። በእውነት በጣም ያስፈራል። እኛ ራሱ ለመሄድ ራሱ ፈርተናል ኢትዮጵያ ላይ ለመሄድ፣ ምክንያቱም የምናየው ነጻነት ከሌለን ሄደን ምን እንሰራለን? አረብ ሀገር ላይ ስንኖር እኮ ነጻነት አለን፣ እውነት ነጻነት አለን። አረብ ሀገር ላይ ተከብረን ነው የምንኖር። እነሱ ሲሰድቡን መልሰውልን፣ ትንሽ ነገር ሲናገሩን እኛ አስር መልሰንላቸው ነው የምንኖረው በእውነት። እና ይሄ ለኛ አረብ ሀገር ለኛ ክብራችን ነው። ኢትዮጵያ ግን ክብር የለንም በእውነት። እና በቃ ይሄንን ስናይ ራሱ ወገን በወገን ላይ እንደዚህ የሚጨክን ህዝብ ካለን ከየትኛው ህዝብ ሄደን ልንቀመጥ ነው? ከየትኛው ወገን ሄደን ልንቀመጥ ነው? ስለዚህ ሀገራችን ከሁሉም በላይ ሰላም ያስፈልጋታል። በእውነት ገንዘብ ኑሮን ሰላም ከሌለ ምንም ፋይዳ የለውም። ሀገራችን ሰላም ሲሆን ነው ለሁሉም። ሰላም ከሌለ ፋይዳም የለውም። አሁንም የምላችሁ ነገር ከሁሉም በላይ ሰላም እንደፈለግን ንጹህ አየር እንድናገኝ ሀገራችን ሰላም እንዲሆንልን የሱ መልካም ፈቃድ ይሆንልን። ስለዚህ እህቶቼ በያላችሁበት ሰላማችሁ ብዝዝት ይበልልኝ። በተለይ በአረብ ሀገር ላይ የምንኖር እህቶቼ ሙቀቱ እጅጉን በጣም ይከብዳልና ጥንቃቄ ልናደርግ ይገባል። በእርግጥ እኔ ጥንቃቄ ላለው እንጂ እኔም ጥንቃቄ አልጠነቀቅም። ያው ምንድነው ውሃ ስንጠጣ እንደዚህ አሁን በሙቀት ጊዜ እነሱ ማሰቢያቸው ስለተዘጋ በሙቀት ሰዓት እንትን በሉ ይሉናል፣ ግቢ ጥረጉ ይሉናል። እኔ አሁን ዛሬ ሙቀት ነበር፣ ግን በኃይለኛ ጠራራ ሰዓት ምንጣፍ ካላጠፍን አለችኝ። ምንጣፍ ካላጠብን ብላ እሪም ቧለችብኝ። እሱን ስናጥብ ምናምን ውለን ነው የመጣ ነው ማለት ነው። እና እህቶቼ ምንድነው ልላችሁ የምፈልገው ከውጭ እንደመጣን ውሃ በቁማችን ልንጠጣ አይገባም። ምክንያቱም እሱ በጣም መጥፎ ነው አሉ፣ ጸጥ ነው የሚያደርገው። በእርግጥ እኔ እንኳን ወንድማችን ሳሚ ሲል ስለምሰማው ግማሽ ግማሽ ነው እያደረኩ፣ ግማሽ የበረደና ግማሽ ደግሞ ይሄ እንትን የምጠጣ የሞቀ አርጌ የምጠጣ። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባል። በመላው ዓለም ላይ የሚገኝ አረብ ሀገራት ሁሉም ሙቀት ነው የሚባለው። ቤሩትም ሙቀት ነው ይላሉ፣ ዱባይ ላይ ሙቀት ነው ይላሉ። ሳውዲማ የሳውዲ ነገር በእውነት እሳት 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 እንደው እንቁላሉ ራሱ ውጭ ላይ የምናደርገው በስሎ ይመጣል። ማካበዳ ይሆንብኝና እና በዚሁ አጋጣሚ ጥንቃቄ ልናደርግ ይገባናል ውሃ ስንጠጣ። ምክንያቱም ቶንሲል ራሱ ያመጣል አሉ። ይሄ ቀዝቃዛ ውሃ ራሱ ከበረዶ ጋር ራሱን ጨምረን፣ ምክንያቱም የሆነች ልጅ ራሱ live ላይ ያየኋትሽ ነበረ ቪዲዮ ወታ እያወራች እና በረዶ ውሃ ነው ይዜ የመጣ ከፍሪጁ፣ እኔ እሱ እንዴት እንደምጠጣው ግራ ገብቶኛል አለች። ይሄን ካልጠጣው አረካም ብላ ቁጭ አላለችም። እና ምናልባት እሷ ልትረካ ትችላለች፣ ግን ቶንሲል ይይዛታል። ቶንሲል ጥሩ አይደለም፣ ጉሮሯችንን እንትን ይለናል ማለት ነው። እና ይህንን ይመስላል ውድ ጓደኞቼ፣ ስለነበረን ጊዜ በጣም አመሰግናለሁ። ሰላማችሁ ብዝዝዝት ይበልልኝ እንደ ምድር አሸዋ እንደ ሰማይ ከዋክብት። ፈጣሪ አሁንም በድጋሚ ኢትዮጵያንና ሕዝቦቿን ይጠብቅልን። የኢትዮጵያ ሰላም ለእኛም ሰላማችን ነውና ከሁሉም በላይ አገር ሰላም ሲሆን ነው። ምክንያቱም የሰው ሀገር የሰው ነው፣ ሀገር ነው ሁሉም ነገር በሀገር ነው የምንከበረው እንጂ ሰው ሀገር ያው የሰው ነው ለመስሪያ እንጂ ለመኖሪያ ስለማይሆን ሀገራችን ፈጣሪ ከመጣብን በሽታ ይታደገን ነው የምለው። ይህ የሚገሉትንም የሚያሳድዱትንም ልብ ይስጣቸው። ይሄ መጥፎ በሽታ እንጂ እኔ እንጃ ብቻ እኔ አላቅም ምን አይነት ጭካኔ እንዳላቸው ከምን እንደተወለዱ እኔ አላቅም። ምን አይነት እናት እንደወለዳቸው ነው እኔ በእውነት ማስበው። በቃ ሴት ራሱ የወለዳቸው ራሱ አይመስለኝም ሳስበው። በእውነት እንዴት ከሴት ተወልደው ሴት እንትን ይላሉ? ከአባት ተወልደው አባት ይገላሉ። ሕፃን ሕፃን እያላቸው ሕፃን፣ ኧረ በስመ አብ! ኧረ እኔ የእነዚህ የተለየ ነው። እነዚህ ሸኔ የሚባሉ ሽንን ያርጋቸውና ከምን ብሔር ብሔረሰብ በእውነት እንደተፈጠሩ በስመ አብ ወልድ። እግዚአብሔር አምላክ እንደው ድራሻቸውን ያጥፋቸው። ይሄንን መንግስትም ሆነ እነሱንም ድራሻቸው ይጥፋ። ለነገሩ መንግስትን የሚያስጨፈጭፈን ወይ እርምጃ ይወስድ ወይ በስነ ስርዓት አይገዛ እና እሱ ነው እንደዚህ የሚያደርገን። ፈጣሪ ድራሹ ይጥፋ። እሱም ቢሆን ብዙዎችን አስጨፍጭፎብናል። አማራ ክልል ላይም ብዙዎችን ገሎብናል። አሉ አሉ ያልናቸውን የአማራ መሪዎችንም በሱ ምክንያት ነው ያጣናቸውና እና ፈጣሪ እሱን ድራሹን ያስጠፋው ነው የምል። በእውነት ይሄ መንግስት ፈጣሪ በስመ አብ ኑሮውንም አስወደደብን። በሱ ጊዜ ምንም ነገር አንድም የተሻለ ነገር የለ ከኑሮ ኑሮ ከህዝብ እልቂት። ኧረ በስመ አብ ወልድ በእውነት የዚህ ልዩ ነው፣ የዚህ መንግስት ልዩ ነው። ዝም ብሎ ብቻ እሱ እየወጣ በቃ አፉን ይክፈት ሴታ ሴት እንጂ መንግስት አይመስልም በእውነት። እና ለዛ ነው። ለማንኛውም ሰላማችሁ ብዝዝት ይበልልኝ ውድ ጓደኞቼ፣ ስለነበረን ቆይታ አመሰግናለሁ። Like subscribe አድርጉ ማለት ነው። ረዥሙን መንገድ አብረን እንጓዝ። ይህን ይመስላል። ሰላማችሁ ብዝዝዝት ይበልልኝ በያላችሁበት።